በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለሁላችሁ ይሁን። እግዚአብሔር በምሕረቱ ስላሰበን፣ በዘመናችን ላይ ይችን ጊዜ ስለጨመረልን፣ በበጎነቱ በይቅርታው ሁሉ መልካምን ነገርን ስላላጎደለብን ስሙ ለዘላለም የተባረከ ይሁን። በክርስቶስ ኢየሱስ ደግሞም በሰማያዊ ስፍራ በመንፈሳዊ በረከት የባረከን የጌታችን የመድኃኒታችን የኢየሱስ ክርስቶስ አባትና አምላክ ስሙ ለዘላለም የተባረከ ይሁን። እግዚአብሔር ቢፈቅድ፣ ጌታ ኢየሱስ ቢረዳን ለጥቂት ደቂቃ የእግዚአብሔር ቃልን እንካፈላለን። ሁላችንም መጽሐፍ ቅዱሳችንን እናወጣና ገላትያ ምዕራፍ 5 ቁጥር 16 ላይ ያለውን ሐሳብ መሰረት በማድረግ የእግዚአብሔርን ሐሳብ እንካፈላለን። እንዲህ ይላል፣ ነገር ግን እላለሁ በመንፈስ ተመላለሱ፣ የሥጋን ምኞት ከቶ አትፈጽሙ። ሥጋ በመንፈስ ላይ መንፈስም በሥጋ ላይ ይመኛልና፣ እነዚህ እርስ በራሳቸው ይቃወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። የሥጋ ሥራም የተገለጠ ነው። እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖት ማምለክ፣ መዋርት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንን የሚመስል ነው። አስቀድሜ እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስ መግዛት ነው። እነዚህ ያሉትን የሚከለክሉ ሕግ የለም። የክርስቶስ ኢየሱስ የሆኑት ሥጋን ከክፉ መሻቱና ከምኞቱ ጋር ሰቀሉ። በመንፈስ ብትኖሩ በመንፈስ ደግሞ እንመላለስ። እርስ በራሳችን እየተነሳሳንና እየተቀናናን በከንቱ አንመካ። እግዚአብሔር ስለ ቃሉ ስሙ ለዘላለም የተባረከ ይሁን። ለጥቂት ጊዜ እግዚአብሔር ቢረዳን ደግሞም ቢያግዘን እንደ ክርስቲያን ወይ እንደ አማኝ ይህንን ቅዱሱን የእግዚአብሔርን ቃል በማመን ያለን እኛ እንዴት መኖር እንደሚገባን በተገለጠበት በዚህ ሐዋርያዊ መልእክት ውስጥ ያለን አንድ ኃይለ ቃል መሰረት በማድረግ እንካፈላለን። ይህም ኃይለ ቃል በመንፈስ ተመላለሱ የሚል ነው። እግዚአብሔር በምድር ላይ የሰው ልጅን ከፈጠረ በኋላ፣ እጅግ መልካም ነው ብሎ እውቅና ከሰጠ በኋላ፣ ለሰው የሚያስፈልገውን ረዳት ካደረገለት በኋላ፣ የሰው ልጅ እግዚአብሔር በሰራው ነገር ደግሞም እግዚአብሔር ባቆመው እውነት ላይ ለመቆም እምቢ ብሎ በማመፁ አዳም እና ሔዋን እግዚአብሔር ከሚባል ጌታ ገነት ከሚባል ቦታ በኃጢአትና በበደላቸው ምክንያት ፍርድን፣ ቁጣን ተቀብለው ወደ ምድር ተላኩ። እንግዲህ በምድር ሲኖሩ እግዚአብሔር ለእነርሱ የተስፋ ቃልን ቢናገራቸውም ይህንን የተስፋ ቃል ባልሰሙ በብዙ ሰዎች ሕዝብ መካከል የሚኖሩ ናቸው። እንግዲህ ከአዳም የተወለደ ሁሉ አዳማዊ ነው። ከሰው የተወለደ ሁሉ ሰው ነው እና የእግዚአብሔር ቃል ሲናገር ኃጢአት በአንዱ በኩል ወደ ሰው ሁሉ ደረሰ፣ ሁሉ ኃጢአት ስላደረጉ ደግሞ ሞት ለሰው ሁሉ ደረሰ በማለት ተናግሯል። ኃጢአት ያለ ገደብና ያለ መከልከል በሰው ላይ ይሰለጥን ዘንድ፣ ኃጢአት ይገለጥ ዘንድ፣ ኃጢአት ይብራራ ዘንድ፣ ኃጢአት ምንነቱ በሰዎች ዘንድ ይታወቅ ዘንድ እግዚአብሔር አስቀድሞ ሕግን ሰጠ። ይህም የኃጢአት መዳኛ ሳይሆን ኃጢአተኛውን መውቀሻ ወደ መድኃኒቱ የሚያደርስ ሞግዚት ነበረ። መጽሐፍ ቅዱስ ሲናገር በቀድሞ ኪዳን ላይ ስለተጻፉ ሕጎች፣ ስርዓቶች፣ ትእዛዞች በሚናገርበት ክፍል ሁሉ እንዲህ ይላል፣ እነዚህ የነገር ሁሉ ጥላ ናቸው ይላል፣ አካሉ ግን ክርስቶስ ነው በማለት ተናግሯል። ብዙ ሰው በዚህ በአዲስ ኪዳን ውስጥ እየኖረ የብሉይ ኪዳንን መንፈስ እሳቤ ሁሉ ይዞ ሊኖር ይችላል።
አንዳንዴም ደግሞ በእግዚአብሔር ቃል ውስጥ የተገለጠውን እውነት ባለመረዳት ምክንያት በተለያየ የአስተሳሰብና የአመለካከት መንሸዋረር ውስጥ ያሳልፋል። እግዚአብሔር ግን በዘመናት ሁሉ ይህንን ኃጢአተኛ የሆነውን የእኛን ማንነት፣ ሞት የነገሰበትን የእኛን ታሪክ ይገረስስና በአዲስ ኪዳን አዲስ ምዕራፍ ይከፍትልን ዘንድ የናዝሬቱ ኢየሱስ ክርስቶስን ላከ። ምክንያቱ ምንድን ነው ተብሎ ለሚጠይቅ ሁሉ የእግዚአብሔር ቃል እንዲህ በማለት ይናገራል። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ተገለጠ የሚለው ቃል የታመነና ሁሉ ሊቀበሉት የተገባ ነው ይላል። እንግዲህ ክርስቶስ ኢየሱስ የመምጣቱ ዋነኛ ምክንያት ምንድን ነው ከተባለ ኃጢአተኞችን ሊያድን ነው። ኃጢአት በሰው ሕይወት ላይ የሰለጠነ፣ በዚያም ስልጣኔው ምክንያት ሞት በሰው ላይ ሁሉ የነገሰ ነበረ። እንግዲህ ከሰው ሕይወት ውስጥ ይሄ የኩነኔ ሕይወት፣ ይሄ የእርግማን ሕይወት፣ ሞት ያለበት ሕይወት ይወገድ ዘንድ እግዚአብሔር የላከው ብቸኛ መድኃኒትና መፍትሄ፣ እግዚአብሔር የላከው መድኃኒት ኢየሱስ ነው። ለዚህም ነው የማቴዎስ ወንጌል ምዕራፍ 1 ቁጥር 21 ላይ ስለ ናዝሬቱ ስለ ኢየሱስ ክርስቶስ አመጣጥና የመጣበት ዓላማ መልአኩ ሲናገር እንዲህ ነው ያለው። ስሙን ኢየሱስ ትለዋለህ፣ እርሱም ሕዝቡን ሁሉ ከኃጢአታቸው ያድናቸዋል ይላል። እንግዲህ ከኃጢአት የሚያድን መድኃኒት፣ ከሞት የሚታደግ ትንሣኤ፣ ከጨለማ የሚያወጣ የሕይወት ብርሃን፣ ከክፋት የሚመልስ የእግዚአብሔር በጎነት፣ አሁን እግዚአብሔር ሰዎችን ሁሉ ጠቅልሎ የሚወርስበት መውረሻ የናዝሬቱ ኢየሱስ ክርስቶስ ነው። አማኞች በዚህ ምድር ሲኖሩ እግዚአብሔር ያለ ኩነኔ በነፃነት እንዲኖሩ በተሰጠው በተገለጠ በተብራራ መንገድ የእግዚአብሔር ቃል ይናገራል። እንግዲህ ይሄ መልእክት በክርስቶስ ኢየሱስ በማመን ለዳኑ፣ ለጸደቁ፣ የሕይወትን አክሊል ለተካፈሉ፣ ደግሞ ይህንን ብቻ አይደለም፣ ለሚመጣው ተስፋ እየጠበቁ ላሉ እውነተኛ ደቀ መዛሙርት የሚተላለፍ መልእክት ነው። መልእክቱ መሰረት የሚያደርገው የገላትያ መልእክት ነው። የገላትያ መልእክት በራሱ ሰዎች የእግዚአብሔርን ጽድቅ ትተው የራሳቸውን ጽድቅ ለማቆም የሚጥሩ የነበሩ ሰዎች የተሰጠ ምላሽ ነው። ሰው የሚድነው በሕግ ነው። ሰው የሚድነው በስራው ነው። ሰው የሚድነው ሕግንና ወግን በመጠበቅ ነው ብለው በሚያስተምሩ አይሁዳውያን መካከል ሐዋርያው ቅዱስ ጳውሎስ ከእግዚአብሔር የተቀበለውን ተልእኮ በሚያገለግልበት በዚያች ቤተ ክርስቲያን ውስጥ ለተነሳ ችግር ምላሽ የሰጠበት ነው። እንግዲህ አስተውሉ። ሰዎች በተለያየ መንገድ እምነታቸውንና መዳናቸውን ይመሰርታሉ። በተለይ ስለ ጽድቅ፣ ስለ መዳን፣ ስለ ዘላለም ሕይወት በሚወራበት ጊዜ ብዙ አይነት የጽድቅና የመድኃኒት አይነቶች ይደረደራሉ። እንግዲህ ለነዚህ ሁሉ እውቅና የማንሰጠው ሁሉን የሚችለው አምላክ የተናገረበት ቃል እውቅና ስለማይሰጠው ነው። ጽድቅ በሕግ በኩል አይደለም። ጽድቅ በሰው ማንነትና ልፋት ላይ የተመሰረተ አይደለም። ጽድቅ ከእግዚአብሔር የምንካፈለው ነገር ነው። ሰው ወደ እግዚአብሔር መጥቶ የሚቀበለው ነገር ምንድን ነው ከተባለ የእግዚአብሔር ጽድቅ ነው። ሰዎች የእግዚአብሔርን ጽድቅ የሚቀበሉበት መንገድ ደግሞ ምንድን ነው ከተባለ እምነት ነው። የናዝሬቱ ኢየሱስ ክርስቶስን ማመን የእግዚአብሔር ጽድቅን እንድንካፈል መሰረት ይሆነናል። ሐዋርያው ቅዱስ ጳውሎስ በዚህ በገላትያ መልእክት ምዕራፍ 2 ቁጥር 16 ላይ እንዲህ ይላል፣ ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ሥራ እንዳይጸድቅ አውቀን ሥጋን የለበሰ ሁሉ በሕግ ሥራ ስለማይጸድቅ እኛ ራሳችን በሕግ ሥራ ሳይሆን በክርስቶስ እምነት እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል ይላል። ክብር ለእግዚአብሔር ይሁን። በሐዋርያትና በነቢያት መሰረት ላይ የታነጸ እምነት ማለት ይሄ ነው። የሚያድንና የሚያጸድቅ እምነት ይሄ ነው። ምንድን ነው ከተባለ በጌታችን በመድኃኒታችን በኢየሱስ ክርስቶስ ማመን። ያመነ ሰው ከእግዚአብሔር ይቀበላል። ያመነ ሰው ደግሞ ለእግዚአብሔር የሚያቀርበው ነገር አለው። እንግዲህ የሞተ ሬሳ የሆነ ከሞት በታች የተቀመጠ ወደ መቃብር እያመራ ያለን አንድ በድን በጎ ነገርም ክፉ ያደርጋል ብለን እንደማንጠረጥረው ሁሉ ሕያው ለሆነው እግዚአብሔር በኃጢአታችንና በበደላችን ሙታን ሆነን አንዳች ፍሬ ማፍራት አንችልም። አንዳች እግዚአብሔር ከኛ የሚጠብቅበት ነገር የለም። እና እግዚአብሔር የሚጠብቀው ከማን ነው ከተባለ ይህንን የእግዚአብሔር ጽድቅ የናዝሬቱ ኢየሱስ ክርስቶስን ካመኑ ሰዎች ግን እግዚአብሔር ፍሬን ይጠብቃል፣ መለወጥን ይጠብቃል። ምልልሳችን ከተለመደውና ከሚታወቀው ነገር ወጥተን በእግዚአብሔር መንገድ ውስጥ እንድንሄድ እግዚአብሔር ይፈልጋል። ታዲያ እግዚአብሔር ለዚህ ለደካማ ታሪኩ ሁሉ የኃጢአት ለሆነው ለሰው ልጅ ግን ብቻውን ይኖር፣ ብቻውን ይለፋ፣ ብቻውን ያደርግ ዘንድ ሳይሆን እንደ ኢየሱስ አይነት ወደ እውነት ግን የሚመራ አጽናኝ መንፈስ ቅዱስን ልኮልናል። ክብር ሁሉ ለእርሱ ይሁን። እንደተናገረው ማለት ነው። ዳዊት እንደተናገረ ትጎበኘው ዘንድ የሰው ልጅ ምንድን ነው ብሎ እንደተናገረ እግዚአብሔር የራሱን ሕይወት ለእኛ ካካፈለን በኋላ በጽድቁ የጽድቅን ኑሮ እንድንኖር የሚያስችል መንፈስ ቅዱስን ልኮልናል። መጽሐፍ ቅዱስ ሲናገር ለዛ ነው እሱ የእውነት መንፈስ ነው። ዓለም ስለማያየውና ስለማያውቀው ሊቀበለው የማይቻለው የእውነት መንፈስ ነው። እርሱ ግን በእናንተ ውስጥ ስለሚኖር ከእናንተ ጋር ስለሚኖር ታውቁታላችሁ አለ። እኔ ባልሄድ አጽናኙ ከእናንተ ጋር ለዘላለም አይኖርም አለ። እሱ በመጣ ጊዜ ወደ እውነት ሁሉ ይመራቸዋል አለ። ጌታችን መድኃኒታችን ኢየሱስ ክርስቶስ በእርሱ ላመኑትና በእርሱ ለተደገፉት ሰዎች አደራ ትቶት የሄደው ለዘላለም ከኛ ጋር የሚኖረው አጽናኝ መንፈስ ቅዱስ ነው። እንግዲህ አማኝ የሚኖረው በላቡ አይደለም። አማኝ የሚኖረው በብቃቱና በችሎታው አይደለም። ይሄ ነገር ከእግዚአብሔር አንጻር የምንኖረው ኑሮን ስናገር ነው። እውነት ነው። ክርስቲያን ሁሉ በላቡ ሰርቶና ለፍቶ እንዲኖር የእግዚአብሔር ቃል ያበረታታል። እውነት ነው። ክርስቲያን በተቻለ መጠን ራሱን ለመልካም ነገር እያስለመደ እንዲኖር ያበረታታል የእግዚአብሔር ቃል። በምን ኃይል ግን ይሄንን ማድረግ እንደሚችል ግን ሰዎች ማስተዋል አለባቸው። እንግዲህ የእግዚአብሔር ቃል በምድር ላይ የምንኖረው ኑሮ ስለ እኛ በሞተልንና በተሰቀለልን በጌታችን በመድኃኒታችን በኢየሱስ ክርስቶስ ላይ ባለን እምነት ነው። እዚህ ሆነን ሰማይ የምናፍቀው አስጨናቂ ሁኔታ ውስጥ እያለፍን ልባችን ሰላም የሞላው በብዙ በሚያስፈራና በሚያስደነግጥ ነገሮች ውስጥ የእግዚአብሔርን በጎነት የምንናገርበት ምስጢሩ ምንድን ነው ከተባለ እንደ ኢየሱስ አይነት ሌላ አጽናኝ መንፈስ ቅዱስ በሰዎች ሕይወት ላይ በእኛ ሕይወት ላይ ስለፈሰሰ ነው። ስለዚህ አማኝ የሚጠበቅበት ኑሮ የመንፈስ ቅዱስን ወይ ደግሞ የእግዚአብሔርን የተገለጠውን በጎ ሐሳብ በሚገልጥ መንገድ እንድንኖር ይፈልጋል። ሐዋርያው ቅዱስ ጳውሎስ በኃይለ ቃልነት ባነሳውበት በዚህ ክፍል ላይ ሰው የሚድነው በዚህ ነው በዛ ነው በሚባልበት ክፍል ላይ በግልጽ እንዲህ ብሎ ይናገራል። በነፃነት ልንኖር ክርስቶስ ነፃ አውጥቶናልና እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ ይላል። ሰው ነፃ መውጣት አለበት። በሰይጣን የተያዘ ሰው ነፃ መውጣት አለበት። በኃጢአት የተከበበ ሰው በክርስቶስ ኢየሱስ በመስቀል ላይ ስራ ነፃ መውጣት አለበት። በድካም ውስጥ ያለ በሚያጽናናው መንፈስ በርትቶ የእግዚአብሔርን ዓላማ የሚያወጣ ተልእኮውን የሚያስፈጽም ሐዋርያ መልእክተኛ ሆኖ ሊነሳ ይገባዋል። እግዚአብሔር ከባርነት ቀንበር ነው ነፃ ያወጣል። በልጁ በኢየሱስ ክርስቶስ ከሞት ቀንበር፣ ከጨለማ ቀንበር፣ ከስቃይ ቀንበር ነው ነፃ ያወጣል። ስለዚህ አማኝ በክርስቶስ ኢየሱስ ያገኘው ነገር ምንድን ነው ከተባለ በነፃነት መኖር ነው። በነፃነት መኖር ማለት እንደፈለገ መኖር ማለት ግን አይደለም።
በነፃነት መኖር ማለት ግን በመሰለውና ደስ ባለው መኖር ማለት አይደለም። በነፃነት መኖር ማለት በራሱ ደግሞ ለግል አመለካከት የተሰጠ መብት ማለት አይደለም። ያለ ከልካይ ባሪያ የሚያደርገው ሳይኖር እንዲኖር ነው እግዚአብሔር ነፃ ያወጣ። በነፃነት እንድንኖር ክርስቶስ ኢየሱስ ነፃ አወጣን። ከሰይጣን ባርነት ስር እንዳንኖር፣ ከዚህ ዓለምና ስርዓቷ ጋር ባሪያ ሆነን እንዳንኖር ክርስቶስ ምን አደረገን? በዚህ ክፉ ዓለም ውስጥ መጣና እኛን ከዚህ ክፉ ዓለም ውስጥ የእግዚአብሔር አድርጎ ቀደሰን፣ አወጣን፣ ነፃ ወጥተናል። በኢየሱስ አምናለሁ እያለ በዚህ ዓለም ነገር የታሰረ ሰው ቢኖር ይሄ ነፃነት ያስፈልገዋል። አሁንም አሁን በዚህ ምድር ላይ ከተያዝኩበት ነገር ነፃ መውጣት እፈልጋለሁ የሚል ሁሉ ይሄ ያስፈልገዋል። ኢየሱስ ያስፈልገዋል። የተሰቀለው፣ የደማው፣ የሞተው፣ በሦስተኛው ቀን ከሙታን ተለይቶ የተነሳው ኢየሱስ ክርስቶስ ያስፈልገዋል። ኢየሱስ የሚያስፈልገው ነገር ግራ ለገባው ነው፣ ድካም ለያዘው ነው፣ ሸክም ለበዛበት ነው። እሱ ደግሞ ይጋብዛል ሰዎችን፣ ወደ እኔ ኑ እያለ ይጋብዛል። ታዲያ ነፃ የወጣ ሰው ጸንቶ እንዲቆም፣ እንደገና በባርነት ቀንበር እንዳይያዝ ካበረታታ በኋላ ስትኖሩ ግን በመንፈስ ቅዱስ ተመላለሱ ይለናል። በመንፈስ ተመላለሱ ይላል። እንዲህ ይላል ሐዋርያው ቅዱስ ጳውሎስ ወደ ገላትያ ሰዎች በላከው መልእክቱ ምዕራፍ 5 ቁጥር 16 ላይ፣ ነገር ግን እላለሁ በመንፈስ ተመላለሱ፣ የሥጋንም ምኞት ከቶ አትፈጽሙ ይላል የእግዚአብሔር ቃል። በመንፈስ መመላለስ ማለት በመንፈስ ቅዱስ ኃይል መኖር ማለት ነው። በመንፈስ መመላለስ ማለት በእግዚአብሔር ፍቃድ ውስጥ መኖር ማለት ነው። በመንፈስ መመላለስ ማለት ሕግ ከሚጠይቀው በላይ መኖር ማለት ነው። በመንፈስ መመላለስ ማለት ከባርነት ባሻገር ያለ አዲስ ሕይወት ማለት ነው። ኢየሱስ የእግዚአብሔር ትልቁን ልብና ዋና ነገር ተሸክሞ ነው የመጣው። መጽሐፍ ቅዱስ ሲናገር በእርሱ የሚያምኑ ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ተብሎ እንደተጻፈ የእግዚአብሔር ሰዎችን መውደድ መገለጫ ስጦታ ኢየሱስ ክርስቶስ ነው። ክብር ለስሙ ይሁን። ጌታ ኢየሱስ በምድር የመጣበት ዋና ዓላማ ሁሉም መልካም ነገር አላቸው የሚባሉት ግን ሲኖርባቸው ከኃጢአት በቀር ንጹሕ ሆኖ የእግዚአብሔርን ፍቃድ ያገለገለ እሱ ብቻ ነው። በኢየሱስ ክርስቶስ ባለ ጽድቅና ቅድስና፣ በኢየሱስ ክርስቶስ ባለ ሕይወትና ተስፋ፣ በኢየሱስ ክርስቶስ ባለ ደህንነትና ተግሳጽ፣ በኢየሱስ ክርስቶስ ባለ ሕይወትና ረፍት የተጎበኘ ሰው እንዴት ነው የሚኖረው ከተባለ እንደ እግዚአብሔር ፍቃድ ነው የሚኖረው። የማንም አገልጋይ ባሪያ የመሆን ግዴታ የለበትም፣ ነፃ ነው። የእግዚአብሔር ግን ወዶ ገብ ባሪያ ሁል ጊዜ ዘላቂ ጥገኛ ነው። ሰው ራሱን ከሌላ ነፃ የሚያወጣበት ነገር በራሱ በማይችልበት ሁኔታ ሊረዳው የመጣው የናዝሬቱ ኢየሱስ ከእግዚአብሔር ጋር ግን ያጣበቀን ሁል ጊዜ እግዚአብሔር ጥገኛ ያደረገን መድኃኒታችን ነው። ስሙ ለዘላለም ይክበር። እና ሐዋርያው ሲናገር አሁን በብዙ ነገር ውስጥ ተይዛችኋል፣ በነገሮች ሁሉ ተተብትባችኋል። እርስ በራሳችሁ ብትነካከሱ፣ ብትበላሉ፣ እርስ በራሳችሁ እንደምትጠፋፉ ተጠንቀቁ ካለ በኋላ ነገር ግን በመንፈስ ተመላለሱ ይለናል። የእግዚአብሔር ቤተሰቦች፣ በመንፈስ መመላለስ በእግዚአብሔር ቃል ውስጥ እንዴት ነው? እንዲህ ተብሎ ተጽፏል። ክብር ለሱ ይሁን። እንዲህ ይላል ጌታ ኢየሱስ ሲናገር ከተማረው ትምህርት ጋር ካስተማረው ትምህርት ጋር አንድ ነው። በዮሐንስ ወንጌል ምዕራፍ 12 ቁጥር 35 ላይ እንዲህ ይላል፣ ጨለማ እንዳይደርስባችሁ ብርሃን ሳለላችሁ ተመላለሱ። በጨለማ የሚመላለስ እንዴት እንዲሄድ አያውቅምና። የምትሄዱበትን የምንደርስበትን መንግስት የሚመጥን አመላለስ ነው መመላለስ። የኛ አኗኗር፣ የኛ መመላለስ፣ የኛ ህይወት የሚጠይቀው ምንድን ነው ከተባለ እግዚአብሔር ሊያደርሰን ወደሚችለው ወደሚያስገባን ወደዛይቱ የተስፋይቱ ምድር የመጨረሻ ቡራኬ፣ የመጨረሻው ከተማ፣ የመዳረሻ ሁሉ መዳረሻ ወደ ታላቂቱ ከተማ ስንገባ እዛ የሚጠበቅብንን ኑሮ እዚህ እንድንጀምረው ይፈልጋል እግዚአብሔር። ክርስትና በክርስቶስ የተቀበልነውን ሕይወት ዕለት ዕለት እያረጋገጥን የምንኖርበት ሕይወት ነው። ክርስትና በክርስቶስ ያለ አዲስ ሕይወት ማለት ከእግዚአብሔር የተቀበልነውን ነገር በእግዚአብሔር ኃይል፣ በመንፈስ ቅዱስ ኃይል ዕለት ዕለት እያረጋገጥን የምንኖርበት ሕይወት ነው። እና ጌታ ኢየሱስ ሲናገር እንዲህ ነው ያለው፣ በጨለማ አለመመላለስ ማለት ነው። በመንፈስ መመላለስ፣ በብርሃን መመላለስ ማለት ነው። የምንሄድበትን እያወቅን መመላለስ ማለት ነው። እግዚአብሔርን ደስ የሚያሰኘውን እያደረግን መመላለስ ማለት ነው። በራሱ በመንፈስ ቅዱስ ኃይል፣ በእኛ ኃይል አይደለም፣ በእኛ ብቃት አይደለም፣ በእኛ እውቀት አይደለም፣ በእኛ ልምድ አይደለም፣ በእኛ ምልልስ አይደለም። ነገር ግን ከእግዚአብሔር በሆነ፣ በእግዚአብሔር በሆነ፣ በመንፈሱ በሆነ ኃይልና ስልጣን እንድንመላለስ ይፈልጋል። ጌታ ኢየሱስም በምድር ላይ ሲልከን የተናገረን እንዲህ የሚል መልእክት ነው የተናገረው። ስልጣን ሁሉ በሰማይና በምድር ተሰጥቶኛልና እነሆ ወደ አሕዛብ ሁሉ ሂዱ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ፣ ያነገርኳችሁን እያስተማራችሁ ደቀ መዛሙርቴ አድርጓቸው፣ እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ያለው ኢየሱስ የተናገረን ምንድን ነው ከተባለ በብርሃን እንድንመላለስ ነው። ከኃጢአት በራቀ፣ ከስጋ ምኞት በራቀ፣ ከዝሙት በራቀ፣ ከውሸት በራቀ፣ ከአመፃ በራቀ፣ ከዘረኝነት በራቀ፣ ከድብድብ በራቀ፣ ከቅንዓት በራቀ፣ ገንዘብ ከመውደድ በራቀ፣ ጠበኛ ከመውደድ በራቀ፣ ነገር ግን በፍቅር በሆነ፣ በትህትና በሆነ፣ በየዋህነት በሆነ፣ ቅንነት ባለበት ነገር በሆነ፣ ራስ መግዛትን ባለበት ነገር በሆነ በዚህ እንድንመላለስ እግዚአብሔር ይለናል። ይህን የሚከለክል ሕግ የለምና። አማኝ፣ ዳግም የተወለደ ሰው፣ ከእግዚአብሔር የተወለደ ሰው፣ የእግዚአብሔር የሆነውን ሕይወት የተካፈለ ሰው የሚጠበቅበት ነገር የብርሃን ፍሬ፣ በበጎነትና በጽድቅ በእውነትም ሁሉ ለጌታ ደስ የሚያሰኘውን እየመረመራችሁ እንደ ብርሃን ልጆች መኖር ነው ከኛ የሚጠበቅብን። እንደ ብርሃን ልጅ መመላለስ ይጠበቅብናል። የእግዚአብሔር ቤተሰቦች፣ ጌታ ኢየሱስ ክርስቶስ ተልእኮን ተቀብሎ የአብን ልብ ፍቃድ ሊያገለግል ነው ወደዚህ ምድር የመጣው። ያ ፍቃድ ደግሞ የጠፉት ሁሉ እንዲድኑ፣ የእግዚአብሔር ፍቃዱ የጠፉት ሁሉ እንዲድኑ ነው። እውነትን ወደ ማወቅ ወደ መረዳት እንዲደርሱ ነው። ይህንን ነው ያደረገው። በዘላለም ዘመናት በፊት ተሸሽጎ ያለውን ይህንን ትልቁን እውነት ነው እግዚአብሔር በልጁ በኢየሱስ ክርስቶስ በኩል ያብራራልን። እግዚአብሔርን አንድስ እንኳን ያየው የለም፣ በገዛ እቅፉ ያለው አንድ ልጁ ተረከው ተብሎ እንደተጻፈ የእግዚአብሔር ልብን ተረከልን ኢየሱስ። ወደ ማ በመምጣት? ወደ ቀራጭ በመምጣት፣ ወደ ዘማዊ በመምጣት፣ ወደ ተናቀ ሰው በመምጣት፣ ወደ ተጣለ ሰው በመምጣት፣ ወደ ወደቀ ሰው በመምጣት እንዲህ በማለት ተናገረን። እኔ ኃጢአተኞችን ላድን እንጂ ጻድቃንን ላድን አልመጣውም በማለት፣ እኔ የምወደው ሸክም የከበደበት ሁሉ ወደ እኔ እንዲመጣ ነው፣ እኔም እንዳሳርፈው ነው ብሎ በመናገር የአብን ልብ ነገረን። እግዚአብሔር ከኛ ሳይሰጠን የሚጠብቅብን ምንም ነገር የለም። እግዚአብሔር በመንፈሱ እንድንመላለስ ደጋግሞ ደጋግሞ በቃሉና በመንፈሱ ሁሌ ጎብኝቶናል። በሰጠን ነገር እንድንመላለስ እግዚአብሔር ይፈልጋል። ምክንያቱም የእግዚአብሔር ቃል እንዲህ ይላል። ቆላስያስ ምዕራፍ 2 ቁጥር 6 ላይ እንዲህ ይላል፣ እንግዲህ ጌታ ኢየሱስ ክርስቶስን እንደተቀበላችሁት በእርሱ ተመላለሱ ይላል። በኢየሱስ ባለ እምነትና ጽድቅ መመላለስ። የእግዚአብሔር ቤተሰቦች፣ ይህንን መልእክት የምትሰሙ ቅዱሳን፣ በተለያየ አጋጣሚ ይህ መልእክት የሚደርሳችሁ ሁሉ እግዚአብሔር በራሳችን ፍቃድና ምኞት እንድንመላለስ አይፈልግም። ለእግዚአብሔር ሁለንተናችንን ጥለን ከስጋና ከክፉ ምኞት ሁሉ ርቀን እንድንኖር እግዚአብሔር ይፈልጋል። ለዚህም ነው የክርስቶስ ኢየሱስ የሆኑት ስጋን ከክፉ ምኞቱና መሻቱ ጋር ሰቀሉት ተብሎ የተነገረው። እግዚአብሔር የኛ የሆነው ነገር እንዲሰቀል ይፈልጋል። በመንፈስ ቅዱስ ሕይወት ያገኘንበት ያ አዲስ ማንነት ግን እንዲታይ ይፈልጋል። ለዚህ ነው መጽሐፍ ቅዱስ ሲነገር በመንፈስ ብንኖር በመንፈስ ደግሞ እንመላለስ የሚለው። እንግዲህ የእግዚአብሔር ቤተ ክርስቲያን ቅዱሳን፣ ይህንን መልእክት የምትሰሙ ሁሉ እግዚአብሔር በልጁ በኢየሱስ ክርስቶስ በማመኔ ዳግም ተወልጃለሁ ብላችሁ የእውነትን ምስክርነት በልባችሁ የተቀበላችሁ ሁሉ መልእክታችን እንዲህ ነው። በመንፈስ ብንኖር በመንፈስ ደግሞ እንመላለስ ይለናል የእግዚአብሔር ቃል። እግዚአብሔር ስሙ ለዘላለም የተባረከ ይሁን። ጌታ ኢየሱስ ክርስቶስን በልባችን ቀድሰን እንድንኖር እግዚአብሔር ይፈልጋል። እግዚአብሔር በውጪ ባሉት ዘንድ በጥበብ እንድንመላለስ ይፈልጋል። ይህ ነው በእግዚአብሔር መንፈስ መመላለስ። እግዚአብሔር የሚናገር የሚመራ አምላክ ነው። አሁንም ለቤተ ክርስቲያን የምንናገረው ይህንን ነው። ኢየሱስን በመንፈስ ቅዱስ ኃይል ለሌሎች ማካፈል አለብን። ጌታችን መድኃኒታችንን ኢየሱስ ክርስቶስን በመንፈስ ቅዱስ ኃይል ለሌሎች ማካፈል አለብን። እኛ እሱ ከአብ የተቀበለውን ተልእኮ ፈጽሞ ሲጨርስ አባት ሆይ እኔን እንደላከኝ እኔ ደግሞ እነሱን ወደ ዓለም እልካቸዋለሁ ብሎ የላከንን መምሰል አለብን። እግዚአብሔር ስሙ ለዘላለም የተባረከ ይሁን። በአዲስ ኪዳን፣ በአዲስ ለውጥ፣ በአዲስ መንፈስና በአዲስ ብርሃን እግዚአብሔር ሕይወትና አገልግሎታችንን ይባርክ። አሜን።